ጤና ይስጥልን፣ እንዴት ናችሁ? በዛሬው የቃል ፖድካስት episode የስራ ዘርፍ ስለመምረጥ ነው የምናወራው ወይም ደግሞ ስለ career planning። ይሄ episode ምናልባት ተማሪዎች ሆናችሁ ወደ ኮሌጅ ወይ ወደ ዩኒቨርሲቲ ልትገቡ ላላችሁ ልጆች፣ እንደዚሁም ደግሞ ሰራተኛ ሆናችሁ እንደ አማራጭ ስራ ዘርፍን መቀየርን እያሰባችሁ ላላችሁ ሰዎች ሊያግዛችሁ ይችላል። አብራችሁን ቆዩ። አብዛኞቻችን ስናድግ ምን መሆን ትፈልጋላችሁ ተብለን ተጠይቀናል። I don't know ተጠይቃችኋል ወይስ አልተጠይቃችሁም? እኔ በማስታውሰው በመደዳ ትምህርት ቤት ውስጥ እየተነሳን ምንድነው መሆን የምትፈልጉት እየተባለን እንጠየቅ ነበረ። So of course pressure የምንደረገው ወይ የምንበረታታው የምንገፋፋው የተለመዱትን በጣም ክብር ያሰጣሉ ተብለው የሚታሰቡትን ሙያዎች pick እንድናደርግ ነው። ለምሳሌ ሐኪም መሆን፣ ኢንጂነር መሆን፣ ጠበቃ መሆን የመሳሰሉት አይነት ተለቅ ብለን የምናስባቸውን field ኦች በዛ ጊዜ እንድንል እንገደድ ነበረ ወይ እንበረታታ ነበረ። Anyways ምን መሆን ትፈልጋላችሁ ብሎ መጠየቅ ግን አንዱ የልጅነታችን አካል ነበረ ማለት ነው። አሁን አድገን ያንን መሆን እንፈልጋለን ያልነውን ነገር ሆነነዋል ወይ ወይስ አልሆነውም ወይ ሌላ ነገር ሆኖ ሳለ አንድ ሰው የስራ ዘርፉን ሲመርጥ ወይም ደግሞ ምን ልስራ ብሎ ሲጠይቅ ወይ የትኛውን career path ልከተል ብሎ ሲጠይቅ ምን አይነት ነገሮችን ነው ራሱን መጠየቅ ያለበት የሚለውን ነገር ነው ዛሬ የምንወያየው ማለት ነው። Usually ልጆች እኔ ጋር ይደውላሉ። ለምሳሌ ይህንን field ብማር ስራ አለው፣ ያበላል የሚለው ነው እንደ መስፈርት ወይም ደግሞ እንደ ጥያቄ ሆኖ የሚነሳው ማለት ነው። ስራ አለው ወይ ወይም ያበላል ወይ የሚለው ጥያቄ important ጥያቄ ነው። አስፈላጊ ነው። አስፈላጊ አይደለም እያልኳችሁ አይደለም፣ ግን ከጥያቄዎቹ አንዱ ነው እንጂ ብቸኛው ጥያቄ ብቻ ግን አይደለም። አብዛኞቻችን የምንሰራው ስራ ከኛ ህይወት ጋር በጣም link ያደርጋል። ለምሳሌ ደስተኛ ለመሆናችን ወይ ላለመሆናችን፣ እረፍት ለማግኘታችን ላለማግኘታችን፣ ስነ ልቦናዊ ጤና ለመጠበቃችን ላለመጠበቃችን ጭምር አስተዋጽኦ ሊያበረክት ይችላል። ወይም ደግሞ የምንፈልገው የህይወት ዘይቤ ወይ lifestyle ለእኛ እንዲመቸን ወይ እንዳይመቸን ለማድረግ ራሱ አስተዋጽኦ ያበረክታል። ስለዚህ ምን ልስራ የሚለው ጥያቄ ቀላል ጥያቄ አይደለም። እውነትም ቆም ብለን አስበን የምንገባበት አይነት ነው ማለት ነው። አብዛኛውን የህይወታችንን ክፍል ከትምህርት ቤት ከወጣን በኋላ እንግዲህ በስራ ላይ ነው የምናሳልፈው። So it's a very very important question ማለት ነው። እነዚህ ጠቃሚ ቪዲዮዎች እንዲደርሷችሁ የቃል ፖድካስት ቤተሰብ ሁኑ፣ subscribe አድርጉ። በየሳምንቱ ደግሞ የሚወጡት ቪዲዮዎች እንዲደርሷችሁ የደውል ምልክቷን መጫናችሁን አትርሱ። ለሌሎች ሰዎችም share አድርጉላቸው። Okay, so ምንድን ነው መመልከት ያለብን? Of course ያበላል ወይ እንዳለ ሆኖ ከሱ በተጨማሪ ምን ነገሮችን ከመለሰልን ነው ኦ የኔ የስራ ዘርፍ ይሄኛው ነው ልንል የምንችለው የሚለውን ነገር ልንገራችሁ። አንደኛው ራሳችንን ማወቅ ነው ያለብን። መጀመሪያ ምንድን ነው የምሰራው ከማለታችን በፊት እኔ ምን አይነት ሰው ነኝ የሚለውን መረዳት አለብን ማለት ነው። እኔ ምን አይነት ሰው ነኝ የሚለውን መረዳት ሲባል መጀመሪያ የሚቆመው ወይም ደግሞ መጀመሪያ stood out የሚያደርገው ስብዕናችን ነው። ስብዕናችን personality ያችን ምን አይነት ነው? ለምሳሌ በጣም በብዙ culture ኦች ተጠንቶ consistently reliable የሆነ validity ው ከፍተኛ የሆነው የስብዕና መመዘኛ አይነት Big Five ወይም ደግሞ OCEAN የሚባለው የስብዕና መለኪያ ነው። Big Five ላይ ለምሳሌ አንደኛው መስፈርት ዝምተኛ ወይስ ተግባቢ የሚለው አለ። Extrovert ወይም ደግሞ introvert የትኛው ነኝ እኔ የሚለው ማለት ነው። Just አንድ example ነው የምሰጣችሁ። So ለምሳሌ ዝምተኛ አይነት ሰው ከሆንኩኝ ምን አይነት ስራ ላይ ቢሆን ነው የተሻለ fit የማደርገው? በጣም ተግባቢ ደግሞ ከሆንኩኝ ምን አይነት የስራ ዘርፎች ቢሆኑ እመርጣለሁ በሚለው እንኳን የተወሰነ ዘርፋችንን ልናጠበው እንችላለን። ካሉን ብዙ ምርጫዎች ልናጠበው እንችላለን ማለት ነው። ሌላው ደግሞ ለምሳሌ conscientiousness የሚባል የስብዕና አይነት አለ እዛው Big Five ላይ። Conscientiousness ኣቸው ከፍ ያለ ሰዎች በጣም structured የሆነ routine ያለው የተለመደ የሚጠብቁት አይነት የስራ ዘርፍ ላይ መግባት ይፈልጋሉ። ይሄ ግን ዛሬ መጥተው ሌላ ስራ፣ ከነገ ወዲያ መጥተው ድንገት ሌላ ስራ አይነት ነገር አይመቻቸውም። So የእኔ የትኛው ጋር ነው የምሆነው የሚለውን ነገር እነዚህን የስብዕና አይነቶቻችንን በመለየትና የእኛ preference ወዴት እንደሆነ በመለየት somehow ምርጫዎቻችንን ልናጠብ እንችላለን ማለት ነው። ሌላው ደግሞ interest ነው። Interest ምንድን ነው የምፈልገው? ምን ስሰራ ነው ደስተኛ የምሆነው? ወይ ደግሞ ምን አይነት ስራ ሲኖረኝ ነው ጉጉ ሆኜ ጠዋት ተነስቼ ቶሎ ለመሄድ የምፈልገው የሚለውን ነገር ለራሳችን መመለስ መቻል አለብን ማለት ነው። ለምሳሌ ችግር መፍታት፣ መመራመር የሚወድ ሰው investigative የሆኑ ለምሳሌ researcher ሊሆን ይችላል፣ or project manager ሊሆን ይችላል፣ የመሳሰሉት። ምንም መመራመርም ምንም ምንም የምወደው ነገር የለም የሚል ሰው ደግሞ ከዛ ተቃራኒ ያሉ field ኦችን ሊመርጥ ይችላል ማለት ነው። ስለዚህ ምን አይነት interest ነው ያለኝ፣ የኔ ፍላጎት የማዘነብለው ወዴት ነው የሚለውን ከስብዕናችን ቀጥሎ ራሳችንን ለማወቅ የሚረዳን ጥያቄ ነው ማለት ነው። ሶስተኛው ደግሞ ጥንካሬያችን ምንድን ነው? ጥንካሬያችን፣ strength ኣችን፣ skill ኣችን ምን ስንሰራ ነው የሚዋጣልን? አንዳንድ ሰው ይሄ የከሌ እጅ አለበት ይባላል አይደለ? ሲሰራ በጣም ጎበዝ የሆነ ማለት ነው። እቺ ነገር የከሌ ነች መሰለኝ እንላለን ራሱ because ሲሰሩት እንደነሱ የሚሰራው የለም ነው፣ እዛ ዘርፍ ላይ ይዋጣላችኋል። So እኔ ስሰራው ጎበዝ ነሽ የተባልኩት ወይ ደግሞ ስሰራው ጥሩ feedback ያገኘሁባቸው area ዎች ምንድን ናቸው? እነዛ የእኔ ጠንካራ ችሎታዬ ናቸው ማለት ነው። ስለዚህ እነሱንም መለየት ያስፈልጋል ማለት ነው። ምናልባት ተማሪ ከሆናችሁ በምን አውቃለሁ because ስራ ዓለም ላይ ገብቼ አላውቅም ልትሉ ትችላላችሁ። ግን ለምሳሌ በክበብ ውስጥ የምትሳተፉ ከሆነ ወይ ከሰዎች ጋር ባላችሁ ግንኙነት ውስጥ አንተ እኮ ይሄ ነገር ጥሩ ነው ወይ አንቺ እኮ ችግሮች ስትፈቺ ጎበዝ ነሽ ተብላችሁ የምታውቁ ከሆነ እነዚህን ራሱ እንደ example መውሰድ ትችላላችሁ። ከአስተማሪዎቻችሁ feedback መውሰድ ትችላላችሁ። የግድ ስራ ዓለም ላይ ኖራችሁ አይደለም ጥንካሬያችሁን የምትለዩት። ወላጆቻችሁ የሚነግራችሁ ነገር ካለ የጥንካሬ ቦታችሁን መለየት ትችላላችሁ ማለት ነው። ሌላው ማንሳትና መጠየቅ ያለባችሁ ነገር ለእኔ ግድ የሚሰጠኝ ነገር ምንድን ነው? ምንድን ነው value የማደርገው? ያ value የማደርገውን የማገኝበት ቦታ መሆን አለበት የስራ ዘርፌን የምመርጠው ማለት ነው። So ለእኔ ግድ የሚሰጠኝ ነገር ምንድን ነው? አንዳንድ ሰዎች ለምሳሌ ለእኔ ግድ የሚሰጠኝ ተጽዕኖ መፍጠር፣ ሰዎች ህይወታቸውን እንዲቀይሩ ማገዝ ሊሉ ይችላሉ። አንዳንድ ሰዎች ደግሞ ሰውየው የራሱን ህይወት መቀየር የራሱ ፋንታ ነው፣ ለእኔ ግድ የሚሰጠኝ ጥሩ ብር መስራቴ ነው ሊሉ ይችላሉ። ሌላም ሌላም የራሳችን ግድ የሚሰጡን ነገሮች አሉ። So which one is it? ለእኛ service ነው፣ product መሸጥ ነው፣ or ማገልገል ነው፣ or አዳዲስ ፈጠራዎችን ማምጣት ነው፣ ችግር መፍታት ነው? What do we value? ምንድነው ለእኛ ግድ የሚሰጠን የሚለውን ነገር ሌላው የስራ ዘርፋችንን ምርጫችንን እንድናጠብ የሚያግዘን ጥያቄ ነው ማለት ነው። And then ደግሞ የስራ አሰራር ዘያችን፣ መንገዳችን፣ ለምሳሌ structured የሆነ environment ላይ ጠዋት 2 ሰዓት ገብቼ ማታ 11 ሰዓት የሚወጣበት ነው የምፈልገው ነው ወይስ ከቤቴ ሆኜ የምሰራበት ነው የምፈልገው ወይስ ሰዓት flexibility ያለበት ነው መስራት የምፈልገው ወይስ በጣም ፈጣን በሆነ environment ወይ ደግሞ ቀስ ባለ environment ውስጥ ነው መስራት የምፈልገው? Where am I? የትኛው አይነት የሆነ የስራ ዘዬ ነው የምመርጠው? ከሰዎች ጋር የሚሰራ ነገር ነው የምፈልገው ወይስ ብቻዬን የምሰራው ነገር ነው የምፈልገው የሚለውንም ነገር መለየት አለብን ማለት ነው። አንድ በጣም የምወደው concept አለ። የ Japanese ኦች concept ኢኪጋይ ይባላል። ከዚህ በፊት ሰምታችሁት ልታውቁ ትችላላችሁ። And ከ TikTok የመጣችሁ የምታውቁኝ ሰዎች ብዙ የ Japanese concept ኦች አካፍያችኋለሁ ከዚህ በፊት። ይህንን ግን ነግሬያችሁ አላውቅም። ስለ ብዙ ነገር ነግሬያችኋለሁ፣ but not this one። Ikigai is a very very beautiful philosophy። So ኢኪጋይ በአጠቃላይ ትርጉሙን ካያችሁት reason for being፣ ለመኖር ትርጉም እንደማለት ነው። ኢኪጋይ is a broad concept፣ በጣም ሰፊ የሆነ concept ነው ያለው። ኦኪናዋ ከምትባል ግዛት የመጣ ጽንሰ ሀሳብ ነው። ኦኪናዋ ላይ ያሉ ሰዎች እድሜያቸው በጣም ረዣዥም ነው፣ ግን it's not about የእድሜያቸው መርዘም፣ quality ያለው ህይወት ነው የሚኖሩት። መርዘሙ ሳይሆን ደስ የሚል fulfilled የሆነ ህይወት ነው የሚኖሩት። እና why ለምንድን ነው እነዚህ ሰዎች ደስተኛ የሆነ ረጅም እድሜ የሚኖሩት ተብሎ ሲጣራ part of it is ይሄ ፍልስፍናቸውም ጭምር ነው። Of course አመጋገባቸው ምናቸው ምናቸው እንዳለ ሆኖ፣ ከተፈጥሮ ጋር ያላቸው ቁርኝነት የመሳሰሉት እንዳለ ሆኖ ኢኪጋይ is also contribute ያደረገው ነገር አለ። So ሰፊውን ጽንሰ ሀሳብ አይደለም የምነግራችሁ። እኔ አሁን የምነግራችሁ ስለ ስራ አይደለም ማውራት የጀመርነው፣ Western ኡ ዓለም ለስራ እንዲመች አድርጎ ከቀነጨበው ሀሳብ ላይ ነው ስለ ኢኪጋይ የማወራችሁ። የኢኪጋይ ግን ለስራ ስናመጣው reason for being አደለ ያልነው፣ የመኖራችን ምክንያት አደለ ያልነው። የምንሰራው ስራ ትርጉም እንዲሰጠን ማድረግ እንችላለን። የምንሰራው ስራ ትርጉም እንዲሰጠን አራት መሰረታዊ ጥያቄዎችን መመለስ አለበት በኢኪጋይ አካሄድ ማለት ነው። Westernized የሆነው ኢኪጋይ፣ don't forget it። እሺ፣ ይሄ ዋናው ኢኪጋይ አይደለም። Westernized የሆነው ኢኪጋይ አራት ጥያቄዎችን የሚመልስ የስራ ዘርፍ ካገኘን Fulfilled የሆነ ህይወት የመኖር probability ያችን ከፍተኛ ነው የሚል አይነት assumption ነው። So አንደኛው ጥያቄ what is my passion ነው። የምወደው ነገር ምንድን ነው? What do I love to do? ስሰራው በጣም የምወደው፣ passion ኑ ያለኝ፣ ደስ የሚለኝ፣ እንቅልፍ ማጣለት በጣም የምወደው ነገር ምንድን ነው የሚለውን ነገር መመለስ አለብን። ሁለተኛው ጥያቄ ይሄ passion ኔ የሆነውን የምወደውን ስራ ስሰራው ጎበዝ ነኝ ወይ? Am I good at it? Do I love it ነው የመጀመሪያው። Okay, tick ካረጋችሁ am I good at it ነው ሁለተኛው። ስሰራውስ ጎበዝ ነኝ ወይ የሚለው። ሶስተኛው ጥያቄ ደግሞ ይሄ የምወደው ስሰራው የተዋጣልኝ ስራ ሰዎችን ይጠቅማል ወይ? ለሰዎች የሆነ ነገር contribute፣ ለማህበረሰቡ የሆነ ነገር contribute ማድረግ ይችላል ወይ የሚለው ደግሞ ሶስተኛው ጥያቄ ነው። ሶስቱንም ነገር ደግሞ ካደረገ አራተኛው ጥያቄ ያስከፍለኛል ወይ? Of course ብዙዎቻችን የምንጠይቃት ጥያቄ ያበላል የምንላት ነገር ማለት ነው። ያስከፍለኛል ወይ? ዋጋ ያሰጠኛል ወይ? Financial freedom ይሰጠኛል ወይ? ራሴን ችዬ እንድኖር ያደርገኛል ወይ የሚለው ጥያቄ ማለት ነው። እነዚህን አራት ጥያቄዎች መመለስ የሚችለው አይነት profession ካገኘን it's worth pursuing። Pursue አድርጉት፣ ሞክሩት። ቅድም የነገርኳችሁ ነገር አለ። Personality ስብዕናችሁ አለ፣ ፍላጎታችሁ አለ፣ የስራ ዘያችሁ አለ፣ ጥንካሬያችሁ አለ። እነዚህን ደግሞ ከ ikigai concept አምጥቼ የነገርኳችሁን አራት ነገር ጠይቃችሁ match ያደረገ ስራ ካገኛችሁ it's worth pursuing፣ ሞክሩት። ይሄ episode ምን ልስራ ወይም ደግሞ ብዙ ሰራተኞች ደስተኛ ካልሆናችሁበት የምትሰሩትንም ስራ እያሰባችሁ ካላችሁ፣ ወዴት profession ልቀይር እያላችሁ በአይምሯችሁ እንዲሁ እያሰላሰላችሁ ካላችሁ frame እንዲያደርግላችሁ እና የተሻለ decision መወሰን እንድትችሉ እንዲያደርጋችሁ ዛሬ ያካፈልኳችሁን ነገሮች መጠቀም ትችላላችሁ ማለት ነው። If you have any questions ሁሌም እንደምለው comment section ላይ ጥያቄያችሁን ልታሳውቁኝ ትችላላችሁ። ቅድም ስገባ አንድ የጠየኳችሁ ጥያቄ አለ። ልጅ እያላችሁ ምን መሆን ትፈልጋላችሁ ተብላችሁ ትጠይቃችሁ ነበረ ወይ አልኩኝ። ብዙዎቻችን እንጠየቃለን አይደለ? ልጅ እያላችሁ ምን መሆን እፈልጋለሁ ብላችሁ ነበረ። አሁንስ ምን ሆናችሁ? Comment ላይ ብታሳውቁኝ በጣም ደስ ይለኛል። የዛሬው episode ይሄንን ይመስላል። በሌላ episode እስከምንገናኝ ድረስ አመሰግናለሁ።